ምልክት የሚሻ ትውልድ። እሁድ ነሐሴ 5። ከማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 41። በዚያን ጊዜ ከጸሐፎችና ከፈሪሳውያን አንዳንዶቹ መለሱና፣ መምህር ሆይ፣ ካንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ ነባሪ ሆድ 3 ቀንና 3 ሌሊት እንደነበር፣ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና። እነሆም ከዮናስ የሚበልጥ ከዚህ አለ። ምልክት ተአምር ማለት ነው። አይሁዳውያን ተአምር ምልክት የማየት ጉጉታቸው በብዙ ይነገራል። ሐዋርያው ቅዱስ ጳውሎስም ስለ መስቀልና ስለ ተሰቀለው ሲናገር የግሪኮች ጥበብ የአይሁዳውያን ምልክት እንደ ደካማ ጎናቸው ሲቆጥር እናያለን። እግዚአብሔር በአይሁዳውያን ታሪክ በብዙ ተአምራት ተገልጦላቸዋል። እነዚህ ተአምራት ለእምነታቸው ማረጋገጫ ሆነው ስላገለገሏቸው የአምላክን ሕላዌ አሁንም የሚያረጋግጡበት መንገድ ሆነው ቀጥለዋል። እግዚአብሔር መገለጡን አያቆምም። መገለጡ ደግሞ ትልቁ ተአምር ነው። ዛሬም ከእግዚአብሔር የሚሆን ነገር ምልክትን እፈልጋለሁ። በእርግጥ ይህ እግዚአብሔር ከሆነ የምላቸው ሐሳቦች እና ክስተቶች አሁንም አሉ። ትልቁ ተአምር እግዚአብሔር ራሱ በቃሉ በቅዱስ ቁርባን በምእመናን ኅብረት መገኘቱ ነው። እግዚአብሔር በአምሳሉ የፈጠረው ሰው ተአምር ነው። የእግዚአብሔር መገኘት ምልክት ቢሆንም ይህንን ለሚያስተውሉና ለተገለጠላቸው ብቻ ነው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም እንደተባሉት ተአምራት የሆኑ የእግዚአብሔር የፍቅር ሥራዎችን የማያዩ አሉ። ሰዎች በምኞታቸውና በዓለም ድምፅ ሲወሰዱ ለእነሱ በምሳሌ እነግራቸዋለሁ እንዳለው ማለት ነው። የእግዚአብሔር ቃል መገለጥ ለታናናሾች እና ዓለም እንደ አላዋቂ ለሚቆጥራቸው እንጂ ለተመራማሪዎችና ለሊቃውንት አይደለም። እግዚአብሔር መገለጫው በጥሞና ማዕከላትና በገዳማት የተወሰነ አይደለም። እንዲያውም እግዚአብሔር እንደ ሁሉ ጊዜ መገለጡ ሰዎች ፈጽሞ ባልጠበቋቸው በትሑትና በዘወትር ግልጥ ቦታዎች ነው። በገበያ እና በሁከት፣ በሥራ ቦታ እና በአስተዋይ ልቦች ውስጥ የእግዚአብሔር መገለጥ አለ። እግዚአብሔር ምስጢር ስለመሆኑ በብዙ መራቀቅ ውስጥ በደበቁት እና በሰቀሉት መጠን የሚደበቅባቸው ሊቃውንቱ የሚገርመው ያህል ታናናሾች እና ትሑቶች ያልተማሩ የምንላቸው ልጆች እግዚአብሔር እንዴት ባለ መገለጥ አውቀውት ስለ ሊቃውንት አለማወቅ ይገረማሉ። እግዚአብሔር እጅግ ንጹሕ ስለሆነ በእርሱ ፊት ለመቅረብ እችል ዘንድ ሳስብ እድፌን ማጽዳት እንዳለብኝ አውቃለሁ። ንስሐ ያስፈልገኛል። እኔ በእግዚአብሔር ፊት ለመቅረብ ንስሐ የሚያጠራኝ ከሆነ ያ ለእኔ ትልቁ ተአምር ነው። በዙሪያዬ የማያቸው የእግዚአብሔር ፍቅር መገለጫ የሆኑ እጅግ ብዙ ነገሮች አሉኝ። እግዚአብሔር ምን ያህል እንደሚወደኝ እንዳውቅም ምልክት አያስፈልገኝም። ልብ ማለትን ከቻልኩና መቁጠር ከገባሁ የማልዘልቃቸው የእግዚአብሔር ጥበቃዎች በዝተውልኝ ገብቼ ወጥቻለሁ። ታናናሾችና ሕፃናት ለአንተ ቅርብ ናቸው። ለምስጢራት በሚዘጋጁ ልጆች ወደ አንተ እቀርባለሁ። እነሆ በአንተ ፊት በቃልህም በምስጢራትም እየባረክ አሳድጋቸው። አባቴ ሆይ፣ አንተ የነገን ትውልድ ሥራ። በትሕትና የሚቀርቡህ እና የምትገለጥላቸው እንጂ ምልክት የሚሹ ትውልድ አይሁኑ። ማስተዋል ጎሎኝ ምልክት አሳየኝ በማለት እንዳልታበይ ልቤን ጠብቅልኝ። ዘለዓለም እንዳመሰግንህና በፍቅርህም እንድመላለስ ብዙ አድርገህልኛልና ለዘላለም አመሰግንሃለሁ። አንተ ትልቅ ነህ፣ መልካም ነህ። ለእኔ ይህ የማይገባ ነበርና እያንዳንዱ እስትንፋሴ ከአጠገቤ የመኖርህ ምልክት ነው። ጸሎት። እግዚአብሔር አባት ሆይ፣ በዘላለማዊ ፍቅር ወደኸኛልና እጅግ አመሰግንሃለሁ። ደክሜ ምልክትን እስከ መሻት እንዳልርቅህ፣ እጆችህን ከማየት እንዳልሰንፍ የማስተዋል ጸጋን እንድታበዛልኝ፣ ቀኖቼም አንተን ከማመስገን ሳይጎሉ በቤትህ እሆን ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።